ውስጣዊ ስሜትህን ሰብስበህ የቆጠብከውን ብር ይዘህ ህልምህን ወደ ሆነው የንግድ ስራ ለመግባት ስታስብ በአንድ ዓመት ውስጥ ከስረህ ከገበያ ስትወጣ በምናብህ ይታይሃል። ይህ ለብዙ ስራ ፈጣሪዎች በጣም እውን የሆነ ቅዠት ነው። እንደ አውሮፓውያን አቆጣጠር በ2025 የተገኘው የቅርብ ጊዜ ጥናት እንደሚያሳየው እስከ 90% የሚሆኑ ጀማሪ ነጋዴዎች ይከስራሉ። ብዙዎች በመጀመሪያዎቹ ጥቂት ዓመታት ውስጥ ይከስራሉ። ነገር ግን ማወቅ ያለብህ ውድቀት በአጋጣሚ አይደለም የሚከሰተው። ብዙውን ጊዜ ሊተነበይ የሚችልና ከሁሉም በላይ ሊወገድ የሚችል ነው። እያተረፈ ወይም እያደገ የሚቀጥል ንግድ ለመገንባት የሚያግዙ ትክክለኛ ዓለም በጥናት ያረጋገጣቸውን ስትራቴጂዎች በዚህ ቪዲዮ እነግርሃለሁ። እስከ መጨረሻው ድረስ ካደመጥክ ንግዶች የሚወድቁበትን ዋና ዋና ሰባት ምክንያቶችና እነዚህን አደጋዎች እንዴት ማስወገድ እንደሚቻል በትክክል መረዳት ትችላለህ። አዲስ ስራ ፈጣሪ፣ ጀማሪ የንግድ ባለቤት ወይም ትርፋማ ሰዎች ከሚከስሩት የሚለዩበትን ለማወቅ የምትፈልግ ከሆነ ይህ ለአንተ ትክክለኛ YouTube ቻናል ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ በቀጥታ ወደ ቪዲዮ። የመጀመሪያው ነጋዴዎች የሚከስሩበት ምክንያት የገበያን ፍላጎት ባለመረዳት ነው። በቅርቡ በጀርመን ሀገር የተደረገው ጥናት እንደሚያሳየው አስደናቂ 42% የሚሆኑ ንግዶች የሚወድቁበትን ምክንያት ብዙ ሰው በትክክል የማይፈልገውን ወይም የማያስፈልገውን ነገር ላይ ቢዝነሳቸውን ይገነባሉ። በምሳሌ ለማየት በረዶ ለደብረ ብርሃን ሕዝብ መሸጥ ማለት ነው። በረዶ መሸጥ ጥሩና አዋጭ ሀሳብ ነው። ነገር ግን እውነታው በፍላጎት ደረጃ ስናየው በረዶ ለደብረ ብርሃን ሕዝብ መሸጥ ዜሮ ፍላጎት ነው። ይህ የጀማሪ ነጋዴዎች ችግር ብቻ አይደለም። ተመስርተው በስራ ላይ ያሉ ቢዝነሶች ሳይቀር ሰለባ ይሆናሉ። ጁሴሮን የሚባል ባለሀብት እንደ አውሮፓውያን አቆጣጠር በ2010 120 ሚሊዮን ዶላር ገንዘብ ወጪ አድርጎ ዋይፋይ የሚጠቀም ቅንጡ ትልቅ የጁስ ማሽን በ700 ዶላር ለመሸጥ ለገበያ አቅርቦ ነበር። ነገር ግን ደንበኞች በቀላሉ በእጅ ጁስ መጭመቅ እንደሚችሉ በፍጥነት በመረዳታቸው የጀመረው ቢዝነስ ምንም የገበያ ፍላጎት የሌለው ቢዝነስ ሆነ። ጁሴሮ በ2017 ፋብሪካው ተዘግቶ በሚሊዮኖች የሚቆጠር ገንዘብ ከስሯል። በዚህም ምክንያት ለሌሎች ማስተማሪያ እስከ መሆን ደርሷል። ይህ ለምን ይከሰታል ካልከኝ ብዙ ጊዜ ስራ ፈጣሪዎች ሀሳባቸውን ምድር ላይ ካለው ፍላጎት ጋር አውርደው ሳያረጋግጡ ወደ ስራ ስለሚገቡ ነው። ቢዝነሱ ከገነባሁት ሰዎች ወደ እኔ ይመጣሉ ብለው ያስባሉ። ነገር ግን መረጃው ተቃራኒ ነው። በቅርቡ በቻይና የተደረገ ጥናት እንደሚያሳየው 20% የሚሆኑ ንግዶች በመጀመሪያው ዓመት በምርትና በገበያ አለመጣጣም ምክንያት ይከስራሉ። ይህ ሀሳብ የሚሰራው በፋብሪካ ስራ ለተሰማሩ ብቻ አይደለም። አገልግሎት በሚሰጡ በሰፈር ያሉትን ካፌዎች ተመልከት። በተጨናነቀ ወይም ሰው በሚበዛበት አካባቢና ጠመዝማዛ መንገድ ሰው በማይበዛበት አካባቢ የሚከፈቱ ካፌዎችን ስትመለከት በቀላሉ አገልግሎታቸውን ሰዎች ማግኘት ስለሚቸገሩ በጠመዝማዛ ቦታ ተደብቀው የተከፈቱ ምግብ ቤቶች ከስረው ይዘጋሉ። ይህ ስህተት እንዴት ማስወገድ ይቻላል የምትለኝ ከሆነ በመጀመሪያ ሀሳብህን መሬት ላይ አውርደህ እስከሚሰራ ዘወር ዘወር ብለህ አረጋግጥ። ቢያንስ 50 የወደፊት ደንበኞች ሊሆኑ ይችላሉ የምትላቸውን ቃለ መጠይቅ አድርግ። ያኔ customer ኦች የሚፈልጉትን ወይም የተቸገሩትን ነገር አውቀህ በመሙላት ለስራ የሚሆን አሪፍ አሪፍ ሀሳቦችን አገኘህ ማለት ነው። መሰማራት የፈለከው የፋብሪካ ምርት ወይም ለሰዎች የሚሸጥ ነገር ከሆነ የምታቀርበውን በትንሿ ምርትና በህብረተሰቡ ዘንድ ያለውን ተቀባይነት ወይም አስተያየት ፈትሽ። ሁለተኛው ነጋዴዎች የሚከስሩበት ምክንያት ገንዘብን በተገቢው መንገድ ባለማስተዳደር ነው። የሀገር ውስጥ ጥናቶች እንደሚያሳዩት ገንዘብን በተገቢው መንገድ ባለመጠቀም 29% የሚሆኑ ንግዶች ከስረው ከገበያ ይወጣሉ። ገንዘብ የማንኛውም የህይወት ተግባር ደም ነው። ምንም እንኳን ብሩህ ሀሳቦች ቢኖርህም ተገቢ አስተዳደር ከሌለህ እንደ ደም ፈሰው ይቀራሉ። ብዙውን ጊዜ የሚከሰተው ወጪዎችን ትንሽ እንደሆኑ በማሰብ ገቢን ከመጠን በላይ በመገመት በፍጥነት መክሰርን ያመጣል። አንድ ስሙን መጥቀስ የማልፈልገው ድርጅት በጣም ከፍተኛ ደረጃ በማደግ ላይ እያለ ለሰራተኞች የሚሰጠውን ጥቅማ ጥቅም ገደብ ወይም ቁጥጥር ያልተደረገበት ከፍተኛ ወጪ በማብዛቱ ባልተጠበቀ መልኩ ከስሮ ተዘግቷል። ይህም ትርፍን ያላገናዘበ ከመጠን ያለፈ ወጪ ማብዛት ያሳያል። እንደ አውሮፓውያን አቆጣጠር በ2025 የሾፒፋይ አነስተኛ ንግድ ብድር ጥናት እንደሚያሳየው 82% የሚሆኑ ኪሳራዎች የገንዘብን ፍሰት ባለመቆጣጠር የሚመጡ ችግሮችን ያካትታሉ። 29% ደግሞ ትርፍ ከማግኘታቸው በፊት ሙሉ በሙሉ ይከስራሉ። ይህ ትላልቅ ነጋዴዎች ላይ ብቻ የሚከሰት አይደለም። ትናንሽ ቸርቻሪዎችም ብዙውን ጊዜ ትክክለኛውን የመሸጥ አቅማቸውን የመተንበይ አቅም ሳይኖራቸው በጣም ብዙ የምርት ወይም የዕቃ ክምችት በመያዝ ይከስራሉ። ይህን አደጋ ለማስወገድ ጠንካራ የፋይናንስ እቅድ ማውጣት መጀመር፣ ገቢን ወጪን ማስላት መጀመር ይኖርብሃል። ለድንገተኛ ነገሮች ወይም የመጠባበቂያ ተቀማጭ ብር ማስቀመጥ አስቸጋሪ ሁኔታ ላይ ሊከሰቱ የሚችሉትን ሁኔታዎችን ለማለፍ ያግዛል። ሶስተኛው ነጋዴዎች የሚከስሩበት ምክንያት ለስራቸው ተስማሚ ያልሆኑ ሰዎችን በመቅጠር ነው። የንግድ ጠንካራነት የሚለየው በሚሰሩት ሰዎች መሰረት ነው። ይህም ማለት ለስራው የማይጣጣም ክህሎት፣ ego ወይም እሴት የንግድ መርከቡን ሊያናውጠው ይችላል። በሀገራችን ብዙ ድርጅቶች፣ የንግድ ተቋማት ዘመድ በመቅጠር፣ ጓደኛቸውን በመቅጠር ለሚፈልጉት የስራ መደብ ትክክለኛ ሰው ባለመመደባቸው ይከስራሉ። ፎርብስ እንደሚያሳየው 23% የሚሆኑ ኪሳራዎች የሚከሰቱት በስራ ቦታ በምንገነባቸው ቡድኖች ውስጥ ወጥ የሆነ ዓላማ ባለመኖር ወይም ባለመግባባት ነው ይለናል። ይህን ለማስወገድ በብልሃት ቅጥር ጀምር። እያንዳንዱ ተቀጣሪዎች ሚናቸውን በግልጽ ግለጽ እና ፍላጎትህን በትክክል ሊሞሉልህ የሚችሉ ክህሎቶችን በመለየት መቅጠር ይኖርብሃል። ከዚህም በመቀጠል ከመጀመሪያው ቀን ጀምሮ የስራ ባህልህን በመደበኛ ተግባራት እና በቡድን ግንባታ ማሳደግ ይኖርብሃል። ሁልጊዜም መዘንጋት የሌለብህ ነገር ቢኖር ቀይ መስመሮችን ችላ ማለት የለብህም። ግጭቶች ሲነሱ በመካከል በመግባት ቶሎ ማግባባት ይኖርብሃል። የጎግል ስኬት ጋር ስንመለከት መስራቾቹ ላሪ ፔጅ እና ሰርጌይ ብሪን የተለያዩ ባለሙያዎችን ቡድን ገንብተው የስነልቦና ጤና ላይ ትኩረት በማድረግ የበላይነት እንዲጎናጸፉ አግዟቸዋል። አራተኛው ነጋዴዎች የሚከስሩበት ምክንያት ተፎካካሪ መሆን ባለመቻላቸው ነው። በፈጣን ገበያ ውስጥ መቆም ማለት ወደ ኋላ መቅረት ነው። የብሎክባስተር የውድቀት ታሪክ ስንመለከት በ2000ዎቹ የቪዲዮ ኪራይን ተቆጣጥረው ነበር። ነገር ግን በኔትፍሊክስ በፖስታ የዲቪዲ ሞዴል ከስሯል። ከዚህም ቀጥታ ስርጭት ወይም streaming ጀምሯል። በ2010 ብሎክባስተር ከፍተኛ ኪሳራ ያመላከተ ሲሆን ኔትፍሊክስ ወደ ቢሊዮን ዶላር ከፍ ብሏል። ብዙዎች ተፎካካሪዎችን በመናቅ ወይም ያለምንም የራሳቸው ተጨማሪ ፈጠራ በመኮረጅ ይወድቃሉ። ቢዝነስ ቀጣይነት እንዲኖረው የተፎካካሪነት አቅም በተደጋጋሚ ትንታኔ አድርግ። ስትራቴጂዎችን በወር ለመከታተል እንደ SimilarWeb መሳሪያዎችን ተጠቀም። ብዙ ጊዜ ልዩ የምንሆንባቸውን፣ በልዩ ዋጋ ልታቀርባቸው የምትችላቸው ምርቶች፣ የማትበገርባቸውን ስራዎች ላይ አተኩር። ሁልጊዜም ለአዲስ ፈጠራና ከጓደኞችህ የሚመጡትን አስተያየቶች ማስተካከል ይኖርብሃል። ኔትፍሊክስ በመረጃ ግንዛቤዎች ላይ ተመርኩዞ ቀደም ብሎ ወደ streaming በመሸጋገር የብሎክባስተርን ቢዝነስ ተቆጣጥሮታል። አምስተኛው ነጋዴዎች የሚከስሩበት ምክንያት የዋጋና የወጪ ችግር ነው። ይህ 18% የሚሆኑ ብዙ ነጋዴዎች ኪሳራቸውን ይሸፍናል። የተሳሳተ ዋጋ፣ በጣም ከፍተኛ፣ በጣም ዝቅተኛ ወይም ተመጣጣኝ ወጪዎች ትርፍን ያሳጣል። ጄሲ ፔኒ በ2012 ከፍተኛ ሽያጭ ለማግኘት በማሰብ በየቀኑ ዝቅተኛ ዋጋዎችን ሞክሯል። ነገር ግን ደንበኞቹ ዝቅተኛ ዋጋ ሲያመጣ በምርቱ በመጠራጠራቸው ወደ 25% የሽያጭ መቀነስና ትልቅ ኪሳራን አስከትሏል። እንደ አውሮፓውያን አቆጣጠር በ2025 የ Entrepreneurs Headquarter Statistics እንደሚያሳየው 18% የሚሆኑ በደካማ የዋጋ ሞዴል በማስቀመጥ ይከስራሉ። በዋጋ ግሽበት ወይም በአቅራቢዎች ይጨምራሉ፣ ወጪዎችም ይጨምራሉ። በዚህ ምክንያት ትርፍ ላይ ጫና ያሳድራል። ይህ የምነግርህ ችግር ለመፍታት ለሰዎች የምትሰጠውን የአገልግሎት ዋጋ ምን ያህል ይሆናል የሚለውን ገምግም። Social media ላይ A or B አይነት ሙከራ ወይም ምርጫዎችን ተጠቀም። ምርጡን ዋጋ ለማግኘት የማህበረሰቡን አስተያየት ትጠቀማለህ። ወጪዎችን በየሩብ ዓመት ኦዲት አድርግ። ከአቅራቢዎች ጋር ድርድርና በሚቻልበት ቦታ automate ወይም ማሻሻያ አድርግ። ሊመጣጠኑ የሚችሉ ሞዴሎችን ገንባ። በትንሹ ጀምርና ካለው የገበያ ፍላጎት ጋር ጨምር። ስድስተኛው ነጋዴዎች የሚከስሩበት ምክንያት ደካማ ግብይት ወይም marketing ነው። ደካማ ግብይት 14% የሚሆኑ የቢዝነስ ባለቤቶች መክሰርን ያስከትላል። በዚህም ምክንያት ብዙ ትላልቅ ንግዶች ከስረዋል። ኮካ ኮላ በ1985 የኒው ኮክ ሲጀምር ለደንበኞች ያለውን ታማኝነት ችላ በማለቱ ከፍተኛ ተቃውሞ ገጥሞት በሚሊዮኖች የሚቆጠር ዶላር ኪሳራ ከደረሰበት በኋላ በፍጥነት ማስተካከል ችሏል። በ2025 በዲጂታል ሚዲያ መጨመር ግብይት ትክክለኛ ባልሆኑ መልእክቶች ወይም በተሳሳቱ መንገዶች ይወድቃሉ። እንደ ስካይኖቫ Notes እንደሚያመለክተው 14% ከ customer ጋር ውጤታማ ያልሆነ ግንኙነት ጋር የተያያዙ ናቸው። ሰባተኛው ነጋዴዎች የሚከስሩበት ምክንያት ደንበኞችን ችላ ማለት ነው። ደንበኞችን ችላ ማለት 14% የሚሆኑትን ቢዝነስ ያጠፋል። ለደንበኞች ግብረ መልስ መስጠት ወርቅ ሀሳብ ነው። ነገር ግን ብዙዎችን ይህን ብዙም ቦታ ሲሰጡት አይታይም። ይህን ለማስወገድ የግብረ መልስ ዑደቶችን ገንባ። በምርት ጥራትና ግብዓት ላይ ተመርኩዘህ ማሻሻል። በየሩብ ዓመት ምርትን የምታዘምንበት መንገድ ፍጠር። ለእያንዳንዱ ግምገማ ምላሽ ስጥ። ተቃዋሚዎችን ወደ ተሟጋች ቀይር። ለማጠቃለል 90% የሚሆኑ ንግዶች በገበያ ፍላጎት እጥረት፣ የገንዘብ እጥረት፣ በተሳሳተ ቡድኖችን በመገንባት ተፎካካሪ ባለመኖር፣ የዋጋ አወጣጥ ችግር እንዲሁም ደካማ ግብይት፣ ደንበኞችን ችላ በማለት ብዙ ንግዶች ይከስራሉ። ነገር ግን መጀመሪያ ሀሳብ ገበያ ላይ ወርዶ በማረጋገጥ፣ የፋይናንስ እቅድ በማውጣት፣ ጠንካራ ቡድኖችን በመገንባት፣ የተጠና ዋጋ በማውጣት፣ የግብይት መንገዶችን በመመርመርና ለደንበኞች ትኩረት በመስጠት ንግድህን ወይም ድርጅትህን ከኪሳራ መታደግ ትችላለህ። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። ቻናሉን subscribe ማድረግ፣ like ማድረግ አትርሱ። ሀሳብ ያሸንፋል። ሰላም ለሰው ልጆች።